አንደኛዋም እንደዚሁ ሰሓቢያ ረዲየላሁ ዐንሃ ወአርዳሃ የጀነት መሆኗ የተመሰከረላት። አንደኛው ምን ይላል? አንደኛው ሰሓቢ የጀነት ሴትን ላሳያችሁ አለናል። እቺ ጥቁር ሴት ናት። ነቢዩ ዓለይሂ ሰላቱ ሰላም ዘንድ መጣችና ያ ረሱለላህ ኢኒ ኡስረዑ ወአተከሸፍ፣ የአላህ መልእክተኛ ሆይ አዙሪት አለብኝ፣ አዝሮ የሚጥል በሽታ አለኝ። አንደኛ ችግር ይህ ነው። ሁለተኛ ስወድቅ ሰውነቴ ይጋለጣል እና ዱዓ አድርጉልኝ አለቻቸው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከፈለግሽ ሁለት ምርጫ ልስጥሽ አላት። አንደኛው ዱዓ ላድርግልሽና አላህ ያንሳልሽ፣ ወይንስ ደግሞ ታግሰሽ ጀነት ይሆናል ምንዳሽ አሏት። እሺ ያ ረሱላላህ እታገሳለሁ፣ ነገር ግን አንድ ችግር አለብኝ። ሁለተኛው ነጥብ ነው፣ እጋለጥ ሰውነቴ ስለሚጋለጥ አውራዬ እንዳይጋለጥ ዱዓ አድርጉልኝ አለች። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። በዚህ ሹፍ ወሂየ ዐላ ወጅህ ልአርድ ከምድር ጀርባ ላይ እየተንቀሳቀሰች የጀነት መሆኗ ተመስክሮላታል። ሰሓበቱ ረሱልላህ በርካታዎቹ እንደዚህ ተመስክሮላቸዋል። አላህ ወንጀላቸውን ይቅር ያለላቸው ናቸው። ሁም ቁድወቱና የእኛ ራያዎቻችን ምሳሌዎቻችን እነሱ ናቸው። እነሱ ብቻ አይደሉም። ወለዚነ ተበዑሁም ቢኢሕሳን በመልካም አከታተል ሰሓባዎችን አሳምረው የእነሱን መስመር ሳይስቱ የተከተሉት ቀደምቶቻችን ታቢዖች፣ ታቢዒ ታቢዒን እና ከዛ በኋላ የመጡት ብርቅዮቹ ትውልዶች ውስጥ ያሉት ሁሉ ለእኛ ራእያና ምሳሌ ናቸው።